38ኛውን የአፍሪካ ህብረት የመሪዎች ጉባኤ ለመዘገብ የኢትዮጵያ ሚዲያዎችን ጨምሮ የአህጉሪቱ የተለያዩ መገናኛ ብዙኃን ከምዕራቡ ዓለም እስከ ምስራቁ ድረስ ይህንን ታላቅ አህጉር አቀፍ ሁነት ለመዘገብ እዚህ አዲስ አበባ ተገኝተዋል። የአፍሪካን ድምፅ፣ የአፍሪካን ምስል በራሷ በአፍሪካ መግለጽ ይቻል ዘንድ የአፍሪካ መገናኛ ብዙኃንን የማጠናከርን ጉዳይ የህብረቱ አባል ሀገራት እንዲሁም መሪዎች ትኩረት ሊያደርጉበት እንደሚገባ ከኢቲቪ ጋር ቆይታ የነበራቸው የተለያዩ መገናኛ ብዙኃን ነግረውናል።
Most of the times the people who report about Africa and about Ethiopia is really Western media.
ታውቃለህ፣ ብዙ ጊዜ ስለ አፍሪካ የሚዘግቡት፣ ስለ ኢትዮጵያም የሚዘግቡት የምዕራቡ ዓለም ሚዲያዎች ናቸው። እነዚህ ሚዲያዎች ሚዛናዊነት ሲጎላቸው ታያለህ። የሰሯቸውን ስራዎች ስትመለከት ብዙ ጊዜ ስለ አፍሪካ ግጭቶች፣ ስለ ሱዳን ግጭት፣ ስለ ዲሞክራቲክ ሪፐብሊክ ኮንጎ ግጭት ሲዘግቡ ነው ልታይ የምትችለው። ሌላኛውን የአፍሪካ ገጽ እምብዛም አያሳዩም። ነገር ግን ወደ ኢትዮጵያ እንደ አዲስ አበባ ያለች ከተማ ላይ ስትመጣና መሬት ላይ ያለውን ነገር ስትመለከት በምዕራቡ ዓለም ሚዲያ ካየኸው ፈጽሞ የተለየ ሆኖ ነው የምታገኘው። ስለዚህ እንደ ሚዲያ ባለሙያዎች እዚህ ላይ ለውጥ ማምጣት አለብን። እየታዩ ያሉ ልማቶች መዘገብ አለባቸው። ለዚህ ደግሞ የአፍሪካ መንግስታት ሚዲያዎችን ለማጠናከር መስራት ይጠበቅባቸዋል። የአፍሪካን አህጉር ትርክት መልካም ጎኗንም የሚያሳዩ ሚዲያዎች እንዲኖሩ እዚህ ላይ ትኩረትና ሀብት ፈሰስ ማድረግ አለባቸው። እኛ ማን እንደሆንንና ምን እንዳለን ሌሎች እንዲነግሩልን ሳይሆን እኛ መናገር አለብን።
And show the world who we are.
We have Africans working for international media houses.
በዓለም አቀፍ መገናኛ ብዙኃን ውስጥ የሚሰሩ በርካታ አፍሪካውያን አሉ። እኛ የአህጉሪቱ ልጆች ነን። እኛ የአፍሪካ ድምፅ ነን። ሀገራችንና አህጉራችንን እናውቃለን። ፈተናዎቻችንና እድሎቻችንንም እናውቃለን። ነገር ግን አፍሪካን የተመለከቱ ዘገባዎችን ስንሰራ አፍሪካን እንዴት አዎንታዊ በሆነ መልኩ ማስተዋወቅ እንዳለብን እናውቃለን። ሌሎች ስለ አፍሪካ መጥፎነት፣ ፍዳና መከራ ብቻ እንዲዘግቡልን መፍቀድ የለብንም። ይህን መሰል ችግር መጠኑ ይለያይ እንጂ ሌሎች አህጉራትም ፈተናዎች አሉባቸው። ነገር ግን በዓለም አቀፍ ሚዲያዎች የሚዘገቡት በዚህ መልኩ ብቻ እንዲታወቁ በሚያስችል አኳኋን አይደለም። እንደ ጋዜጠኛና የሚዲያ ባለሙያ አፍሪካውያንን ለማሻገር ሚዲያን መጠቀም ይገባናል። ይህንን ስል ፈተናዎች የሉም ማለት ሳይሆን ፈተናዎችን ለአድማጭ ተመልካቾቻችን የምናቀርብበት መንገድ ሚዛናዊ መሆን አለበት። የአፍሪካንን ትርክት እኛ ነን መቃኘት የሚገባን። የአባል ሀገራቱ መንግስታትም ለዚህ ትኩረት መስጠት አለባቸው።
I think the Western media should come on the ground and see what's going on because
እንደማስበው የምዕራቡ ዓለም ሚዲያዎች መሬት ላይ በተጨባጭ ያለውን ነገር መጥተው መመልከት አለባቸው። ብዙውን ጊዜ አፍሪካን የተመለከቱ ዘገባዎች ቅኝት ድህነት ድህነት የሚያዜሙ ናቸው። ነገር ግን አሁን አፍሪካ እየተለወጠች ነው። ኢትዮጵያን፣ ታንዛኒያን፣ ኬንያና ሌሎችም በፍጥነት እየተለወጡ ያሉ ሀገራትን ልማትን መመልከት አለባቸው። ነገሮችን በራሳችን መስራት አለብን። በሚቀጥሉት ጥቂት ዓመታት ውስጥ አፍሪካ የዓለም የስበት ማዕከል መሆኗ አይቀሬ ነው። እዚህ በነበረን ቆይታም ኢትዮጵያ ምን ያህል በፍጥነት እያደገችና እየተለወጠች እንደሆነ አይተናል። በዚህ ፍጥነት የምትሄድ ከሆነም በ10 ዓመት ውስጥ ኢትዮጵያ የአፍሪካ ዱባይ ትሆናለች ብዬ አምናለሁ።
So for me, Ethiopia is a country that is growing so fast. I believe the next 10 years, this will be the new Dubai of Africa.
አፍሪካ የራሷን ድምፅ በራሷ ትቃኘው ዘንድ የአባል ሀገራቱ ለመገናኛ ብዙኃን የሚሰጡት ትኩረት መላቅ፣ የአፍሪካን ትርክት መቀየር፣ የሕዝቦቿንም ስነ ልቦና ከሚዲያ ጦርነት መመከት እንደሆነም ዘጋቢዎቹ ጠቁመዋል።